ብሩክ ጠፍቷል። ሐሰንና የሐሰን ደጋፊዎች እንኳን ደስ አላችሁ።
እና ቤተሰቦቼ፣ በእኔ ምክንያት እሱ እንዲህ ስሜታዊ መሆኑ በጣም ነው የሚያናደው። ምክንያቱም
አየህ፣ እንደዚህ ስንተማመን ጥሩ ነው። በአንተ ምክንያት ሐሰን፣ በአንተ ምክንያት ብሩክና ሀይሚ እንደዚህ በመሆናቸው በጣም ልታዝን፣ በጣም ልታፍር ይገባሃል። እውነቴን ነው የምነግርህ። ከመጀመሪያ ጀምሮ በጣም እየፈራሁኝ ስናገር የነበረው ይሄ እንዳይመጣ ነበረ። ብቻ እሱም እንደ ሩታ ካናዳ ሄጃለሁ እንዳይለን ነው አሁን አሁን ላይ እየፈራሁ ያለሁት። ዝም ብሎ ብድግ ተብሎ መቼስ ሩታም ቡታጅራ ይመስል ካናዳ ሄዳለሁ በዚህ ሳምንት ውስጥ ስትለን ነበረ። ብሩኬ ግን መቼስ እንደዚህ አይነት ቀልድ ይቀልዳል ብዬ አላስብም። ያው ነገሮች በጣም ስሜታዊ ስላደረጉትና የሀይሚ ነገር ደግሞ በጣም ስለሚያናድድ ትላንትና እኔንም በጣም አናዳኝ ነበረ። ሀይሚ በቃ መናገር ስትችል እድሉን አግኝታ በጣም ብዙ ነገሮችን አመቻችቶላት በሰላም እያወራት ያደረገችው ነገር ቢያናድደኝም ግን ሐሰን ያንተ ጉዳይ በጣም በጣም በዚህ ደረጃ ስላስከፋህና ራስህም ስላመንከው በጣም በጣም ደስ ብሎኛል። ሀይሚ፣ ከወንድምሽ ከአብርሃም ተምረሽ ለነገሮች ቶሎ መፍትሄ መስጠት ካልተማርሽ ያንቺም ፍቅር ጫፍ ላይ ነው ያለው።
ስታበድ ምን ስትል ዝም ማለት ነው?
ልክ ናችሁ? ይሄ ካሜራ የሚባል ነገር ከመጣ በኋላ አንተም እነሱም ልክ አይደላችሁም። ይሄ ካሜራ ሲጀመር አጥፋልኝ።
በጣም በጣም ትክክል ማሂ። በቃ ይሄ ካሜራ ከመጣ በኋላ እሱም ቻናሉን ለማሳደግ የማይመለከተው የሰው ፍቅር ውስጥ ጥልቅ ብሎ ሲፈተፍት አግኝተነዋል። እንግዲህ የእሱን ካሜራ ውሰጅልን በእናትሽ። እኔ አሁን አንቺ ከቻልሽ የእሱን ካሜራ ይዘሽልን ሂጂ። በቃ ሌላውን እኛ በምን ጨርሰው እንጨርሳለን። ብሩክና ሄሚ ይታረቃሉ። በቃ ብሩክና ሄሚን እንደምን ብለን እናስማማቸዋለን። አደራሽን እንደው ይሄን ካሜራ ይዘሽልኝ ሂጂ። ከዚህ የዚህ ልጅ ካሜራና mic ውሰጅልኝ። ብሩክ ካለህበት ሆነህ እንደምታየኝ አውቃለሁ። ሀይሚም ይሄን ቪዲዮ ታየዋለሽ። የመጨረሻ እድላችሁን ተጠቀሙበት። ሞኝ አትሆኑ።
እኔ ሲጀመር ያው ብሩክን ማግኘት ነው የምፈልገው ሲጀመር።
እንዴ ብሩክ አንቺ ጋር አለ ብለን እኮ ነው ስንጠብቅሽ የነበረው ማሂ። እንዴ ብሩክ
አላቅም፣ አላቅም እንደምልክ አላቅም። ሀይሚን አናግራታለሁ። ብሩኬን በስነ ስርዓት አናግረው ነው። ሲጀመር ስልክ እንዲደውል ንገረው። እሺ።
እንዴ አረ ቆይ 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 ማሂ፣ እሱም የት እንዳለ አያውቅም እኮ ይሄ ልጅ እውነትም ካናዳ ገባ እንዴ?
እኔ ባገኘው እኔ ባገኘው አንቺን ጠራሻለሁ።
ነገሩን ሰላም አትጥራኝ ከፈለክሽ።
Yeah guys፣ እንግዲህ ከሰሞኑ በሃይሚና በብሩኬ ምክንያት እንግዲህ ብዙ ቪዲዮዎች እየሰራሁላችሁ እንደሆነ ይታወቃል። በተለይ ደግሞ ሶስተኛ ሰው መሀላቸው ከገባ በኋላ በጣም የማይሆን የማይወጡት ችግር ውስጥ ገብተዋል። ያው እንግዲህ ብሩኬና ሃይሚ ትላንትና በጣም ብዙዎቻችን ጓግተን እንደጠበቅነው ተገናኝተው ነበረ። ነገር ግን ምንም ነገር አልተፈጠረም። ሃይሚም ባለመናገር ብሩኬም ደግሞ ንገሪኝ በማለት ጸንቶ ሁለቱም እንግዲህ ተቃራኒ ሀሳብ ይዘው ተለያይተው ነበረ። በዛሬው ዕለት ሐሰን አስደንጋጭ ቪዲዮ ይዞ መጥቷል። ብሩክ እንደጠፋና እቤቱም ሄዶ ሲፈልገው እዛ ቤት እንዳላደረ፣ ያው ስልኩንም አጠፋፍቶ ከሃይሚም ከሱም እንደተሰወረ ተናግሯል። በዛሬው ዕለት ማለት ነው። ምንድነው የተፈጠረው የሚለውን ነገር በዝርዝር የማሳያችሁ ይሆናል። ሐሰን ብቻ አይደለም፣ በዛሬው ዕለት ማሂም መታለች። መፍትሄ ይሰጡናል ወይስ አይሰጡንም የሚለውን በዚህ ቪዲዮ እስከ መጨረሻው ድረስ ከቆያችሁ በዝርዝር የማሳያችሁ ይሆናል። የሃይሚና የብሩኬ ቤተሰቦችና አድናቂዎች ግን ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ነገርና የማስተላልፈው መልእክት አለ። እስከ መጨረሻው ድረስ ቆዩኝ ማለት ነው። እኔ በቪዲዮ እንደዚህ ሀሳቤን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብ አስተያየቶቻችሁን እያስቀመጣችሁልኝ፣ ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እያበራችሁ እንዲሁም ደግሞ ሀሳብ አስተያየቶቻችሁን በየቪዲዮዎቹ መሀል ላይ እንደተለመደው በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ቤተሰቦቼ፣ በጣም ብዙ ሰዎች በማይመለከት ነገር ለምን ትገባለህ ምናምን ምናምን ብላችሁኛል እና በማይመለከተኝ ሳይሆን በሚመለከተኝ ነገር ነው የገባሁትኝ። እኔ ልክ ነኝ። የዛኔም ነግሬያችሁ ነበር።
እንዴ ይሄ ልጅ እየተረዳሁት የመጣሁት አንድ ነገር ምን ታውቃላችሁ? በቃ በጣም ልክ ነኝ ብሎ ያስባል። በቃ የሚያደርጋቸው ነገሮች ሁሉ እኔ በነገራችን ላይ ከትላንትናው ወይም ደግሞ ከሰሞኑ ግጭት በኋላ የሐሰንን ቻናል በደንብ ገብቼ check ለማድረግ ሞክሬ ነበርና በጣም በሚሰራቸው ቪዲዮዎች ላይ በቃ እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ ፈላጭ ቆራጭ የሚለው ነገር አለና እሱ ነገር ትንሽ አልተመቸኝም። ሐሰን ቪዲዮዎቼን እንደምታያቸው አውቃለሁና በጣም በጣም በቃ ማስተካከል አለብህ።
ይህ ነገር እንዳይፈጠር ብዬ በጣም በውስጥ በጣም ብዙ በውስጥ ጨርስ ያላችሁ ሰዎች በጣም ብዙ ጊዜ አውርቻት ነበር። አይሚንም ብሩከን ያው እንዲህ እንዲህ ብዬ ማለት ከብዶኝ ነው እስካሁን ድረስ የቆየሁት።
ሁለቱ እንዳይጣሉ ስለምፈልግ ምናምን የቆየሁት።
ሁለቱ እንዳይጣሉ ስለምፈልግ አትበል በእናትህ። በቃ ገና ያልተጨበጠ መረጃ ያንተንና የእሷን voice አሰምተኸው ልጁ ምን ብትደብቀኝ ነው ብሎ በጣም በመጨነቅ ነው እንግዲህ ተነስቶ የጠፋው። ደርሰህ ካሁን አዛኝ ቂቤ አንጓች አትሁን።
ይህን ነገር ደግሞ ነግሬያታለሁ ለእሷ፣ እናንተም ታውቃላችሁ። አስጠንቅቂያት በቪዲዮ ቢያንስ 5 ቀን 6 ቀን ታግሻት ምናምን ነው ልናገር የቻልኩት እና ይህን ችግር የፈጠረችው ሀይሚ ራሷ ናትና ለዚህ ነገር ደግሞ እኔ ተጠያቂው ሰው አይደለሁም።
እንዴ ከአንተና ከሀይሚ ሌላ ማንን እንጠይቅ? እሺ ቆይ ሌላ የሚታወቅ ሰው አለ እንዴ ይሄን ነገር የሚያውቅ ሰው? ወይስ ሀይሚ ያዘችው ያልከው ወንድ ከብሩኬ ጋር ይተዋወቃል? በቻናልክ ላይ ቪዲዮ ከመስራት ጀምሮ ማለት ነው። እንግዲህ በሀይሚና በብሩኬ ጉዳይ አንተ ቻናል ላይ ቪዲዮ መስራት ለምን አስፈለገ? ወይስ በባለፈው ቪዲዮ እንዳልኩት በነሱ ጸብ፣ በነሱ ክርክርና በነሱ መለያየት ምክንያት አንተ ቻናልህን ልታሳድግ ፈልገሃል? ይሄንን ጥያቄን እንድትመልስልኝ እፈልጋለሁ ሐሰን።
ጥፋተኛዋ ራሷ ናት እና ብሩክ በጣም ስሜታዊ ሆኗል። ትናንትና ሄጄ ነበር፣ ቤት አልነበረም።
ስሜታዊ መሆን ሲያንሰው ነው። እኔ በጣም በጣም ነው የሚያሳዝነኝ ይህ ልጅ ብሩክ፣ በጣም በጣም ነው የሚያሳዝነኝ። እንዴ መጫወቻ አደረጋችሁት እኮ፣ የቴኒስ ኳስ። በቃ አንዷ በዚህ ትለገዋለች፣ አንተ በዚህ ትለገዋለህ። በቃ የቴኒስ ኳስ ሆነ ልጁ።
ዛሬም የለም፣ የት እንደሄደ አላቅም። አልገባም፣ ማታም ቤት አላደረም ብሎኛል እና ብሩክን ማግኘት አልቻልኩም። በሃይሚ ዙሪያም ማይ ስሜታዊ ሆና ስልክ አታነሳም ነበረ። እንግዲህ ዛሬ አንስታለች። ነይና እናውራ ብያታለሁ። እሷ ለእሷ ታግዝ፣ ለብሩኬ ታግዝ፣ ለማታግዝ እኔ አላቅም። ብቻ እሷም ስሜታዊ ሆና ነበር ስልክ ያላነሳችው።
ማሂ በጣም በእርግጠኝነት መቼስ ለአንተ ታግዝልሃለች ብዬ በጭራሽ በጭራሽ አላስብም። በጭራሽ ማለት ነው። አንዳንዶች በ comment ላይ ሐሰንን እባክህ ተወው እያላችሁኝ ነበረ። እንዴት ነው የምትወው? ነቀርሳ ሆኖ የሰዎች ፍቅርና relationship ውስጥ ተሰክቶ ሁሉን ነገር አቅላችኋለሁ እኔ ነኝ እንትን እምልላችሁ እያለ እንዴት ነው የምትወው? ጭራሽ ደግሞ በሃይሚና በብሩኬ እኔ ቀልድ አላውቅም። የምሬ ነው የምነግራችሁ።
ለምን እንደዚህ ነገር ውስጥ ትገባላችሁ ምናምን ምናምን ብላኝ ረጅም ነው ያወራችኝ። ብቻ ግን መግባባት ስላልቻልን እሷንም አንደኛዋን ጠርቻታለሁ፣ እየመጣች ነውና እንግዲህ ያለውን ነገር ታውቃለች። ያው እናንተ በምታውቁት ልክ ነው እሷ የምታውቀው፣ ሌላ አዲስ ነገር የለውም። እኔ ከሀይሚና ከኔ ውጪ ሚስጥሩ ማንም የሚያውቅ ሰው አልነበረም። ማሂም ብትሆን ይህን ነገር አታውቅም እና ዛሬ ላይ እሷን ብትሆን እኔን ተወቃሽ እንድታደርገኝ አልፈልግም።
እና ምን ማሂም አንተን ተወቃሽ እንዳታረግክ ለእሷም ቪዲዮውን እና ፎቶዎቹን ልታሳያት ነው?
እዛ ነው ዛሬ የጠራኋት። እሷም እየመጣች ነውና።
ጠርተሃትስ ነው የኔ ጥያቄ። አሁን ጠርተሃት ምን ልታረግ ነው? ምን ልታረጋት ነው? ልታሳያት ነው ለእሷ?
ለብሩኬ አግዛ እኔ እንድትናገረኝ እንድትቆጣኝ አልፈልግም። ቀጥታ እሷ ራሱ መታ የምናገራት ንግግር ይሄ ነው። ምክንያቱም እኔ ያጠፋሁት ጥፋት የለም። ማንም እኔን ጥፋተኛ ነው ሊለኝ አይገባም።
ዛሬ በዋናነት ሐሰን የመጣው በቃ እኔ ከደሙ ንጹህ ነኝ፣ እኔ በጣም ንጹህ ልጅ ነኝ፣ ተውኝ ምናምን ሊል ነው። ምክንያቱም በጣም ብዙ ሰዎች እኔ ቪዲዮ ላይ ሳይቀር ራሱ በጣም ሲቀጠቅጡት ነበረ። በቃ በማያገባህ ነገር ውስጥ አትግባ እያሉ ማለት ነው። ስለዚህ እሱ በጣም ስለከበደው አሁን እኔ ከደሙ ንጹህ ነኝ ምናምን ሊል ነው የመጣው ይሄ ልጅ።
ለያያቸው፣ አጣላሃቸው ምናምን የምትሉ ሰዎች እናንተ አያገባችሁም። ምክንያቱም እናንተ የነሱን ነገ ማትፈልጉ ሰዎች ናችሁ። ዝም ብላችሁ በቃ ተደባብሶ ምናምን እንዲቀር የምትፈልጉ ሰዎች ስለሆናችሁ።
እኛ የእነሱን ነገ ማንፈልገው እኛ ነን። የእነሱ ነገር ተድበስብሶ ብሩኬም እንዲጎዳ ሀይሚም እንድትጎዳ የምንፈልገው እኛ ነን። ይኸውልህ ጸብህን ከኛ ጋር ባታደርግ ጥሩ ነው ሐሰን። በመጀመሪያ ይሄ አለ አይደለ፣ የምትጣላቸውን ሰዎች እወቅ። ደግሜ እነግርሃለሁ፣ የምትጣላቸውን ሰዎች እወቅ።
እኔ ደግሞ ብሩኬ ለሙሺ መኖር ስላለበት እንደዚህ አይነት ነገር ውስጥ ገብቶ መውጣት የለበትም። ጓደኛዬ ነው፣ ወንድሜ ነው። እሱም የሚለው ይሄንን ነገር ነው። ጓደኛ ነው ሀሰን፣ ጓደኛዬ ነው፣ ወንድሜ ነው ሊል የሚችለው። እሱም እኔ ላይ ቢፈጠር ይሄ ነገር በእርግጠኝነት ተደባብቆ ምናምን ጸጥ ብሎ አይቀመጥም።
ያ እኔም በሆን እኮ እንደዚህ አይነት ነገር ጓደኛዬ ላይ ቢፈጠር ላደርግ የምችለው አንድ ነገር ነው። ያቺ የደበቀችውን ነገር እንድትናገር push አደርጋታለሁ። በቃ በሰላም ማለት ነው። በሰላም በምንም አይነት ተአምር ማለት ነው። እሷ እስካልነገረችውና እሷ ቢያንስ የሆነ መንገድ እስካልከፈተችልኝ ድረስ በምንም አይነት ተአምር ልናገር አልችልም። አንተ እኮ ትልቁ ጥፋትህ ምን እንደሆነ ታውቃለህ ሐሰን?
በቃ ተንቀዠቀዥክ ነው የምልህ። ቪዲዮ ለመስራት ቸኮልክ፣ ለብሩክ ለማሳየት ቸኮልክ፣ በቃ ለሁሉም ነገር ቸኮልክ። በቃ በጣም ለሁሉም ነገር። እና ያንን ነገር ስናይ እኔ ላስብ የምችለው ሌሎቹን እኔ እንጃ። እኔ ግን እንደ አንድ social media ላይ እንደሚሰራ ሰው የማስበው ቪዲዮን የሰራኸው ያው obviously view ለማግኘት subscriber ኦችን ለማሳደግ ነው። ሚስጥሩን ግን ለምን እንዳወጣኸው ነው አሁን ከኔ ጋር በጣም እንድንጣላ ያደረገን ይሄ ጉዳይ ነው።
እኛን የሚወደን፣ እኛን የሚያቀን ከጓደኞቻችን ጀምሮ ይህን ነገር ያውቃሉና እኔ ዛሬ ላይ ያጠፋሁት ጥፋትም ሆነ የሰራሁት ስራ ልክ ነኝ። ያጠፋሁት ጥፋት የለም እና ማሂን እየጠበቅኳት ነው። ማሂ ስትመጣ ሁሉንም ነገር እነግራታለሁ። እንግዲህ ብሩክን ደግሞ ቢያንስ ማሂ ከማሂ ጋር አውርተዋል ይመስለኛል እና እሷ ቢያንስ ያለበትንም ካወቀች ይዛኝ እንድትሄድ አስገድዳታለሁ። እና ቤተሰቦቼ በእኔ ምክንያት እሱ እንዲህ ስሜታዊ መሆኑ በጣም ነው የሚያናደው። ምክንያቱም
አየህ፣ እንደዚህ ስንተማመን ጥሩ ነው። በአንተ ምክንያት ሐሰን፣ በአንተ ምክንያት ብሩክና ሀይሚ እንደዚህ በመሆናቸው በጣም ልታዝን፣ በጣም ልታፍር ይገባሃል። እውነቴን ነው የምነግርህ። ከመጀመሪያ ጀምሮ በጣም እየፈራሁኝ ስናገር የነበረው ይሄ እንዳይመጣ ነበረ። ብቻ እሱም እንደ ሩታ ካናዳ ሄጃለሁ እንዳይለን ነው አሁን አሁን ላይ እየፈራሁ ያለሁት። ዝም ብሎ ብድግ ተብሎ መቼስ ሩታም ቡታጅራ ይመስል ካናዳ ሄዳለሁ በዚህ ሳምንት ውስጥ ስትለን ነበረ። ብሩኬ ግን መቼስ እንደዚህ አይነት ቀልድ ይቀልዳል ብዬ አላስብም። ያው ነገሮች በጣም ስሜታዊ ስላደረጉትና የሀይሚ ነገር ደግሞ በጣም ስለሚያናድድ ትላንትና እኔንም በጣም አናዳኝ ነበረ። ሀይሚ በቃ መናገር ስትችል እድሉን አግኝታ በጣም ብዙ ነገሮችን አመቻችቶላት በሰላም እያወራት ያደረገችው ነገር ቢያናድደኝም ግን ሐሰን ያንተ ጉዳይ በጣም በጣም በዚህ ደረጃ ስላስከፋና ራስህም ስላመንከው በጣም በጣም ደስ ብሎኛል።
ከሷ አፍ መጥቶ ቢሆን ኖሮ በእኔ አይናደድብኝም ነበር። በቃ ለምን ደብቀኸኛል የሚለው ነገር ነው። አሁንም እኔ ላይ ዛሬ ስልክ አላነሳም
ያ በቃ ይሄንን ነው ማመን ያለብህ። ከእሷ አፍ ሰምቶት ቢሆን ኖሮ ቢያንስ ቢያንስ እንኳን ሊናደድባት ይችላል እንጂ ሚስጥሬን ሌላ ሰው ያውቀዋል ብሎ የሚሰማው እንደ ወንድ ነው የምናወራው። እኔ እናንተ ሐሰን ቪዲዮውን እያየኸው እንደሆነ በጣም እርግጠኛ ነኝ፣ እያየኸኝ ነው። እንደ ወንድ ስናወራ እኔ እናንተ እንግባባለን። ይሄ ወንድ ልጅ አለ አይደለ? ይሄ የማያሳልፈው boundary አለ ወይም ደግሞ ድንበር አለ፣ ይሄ ህይወት ውስጥ ማለት ነው። ከዛ ውስጥ አንዱ የቤተሰቡ ሚስጥር የቤተሰቡ ህይወት ነው። እሱ በደንብ ይገባሃል ብዬ አስባለሁ። I think አሁን ስለገባህ ነው መተህ በደንብ እያወራህ ያለው በዚህ ደረጃ። ለማንኛውም እስቲ ማሂ መታለች። ማሂ ከብሩኬ ጋር ተገናኝታ ነበረ ምናምን እያለ ነበረ አሁን እንደሰማችሁት ከሆነ እስቲ እናዳምጣትና ምን እንደምትል እንስማ።
እና እሷንም የጠራሁበት ምክንያት ይሄ ነው። ቤተሰቦቼ ቢያንስ እሷ ከብሩኬ ጋር እንድታገናኘኝ እሷን ስልክ ሊያነሳ ይችላል። ሰላም አለይኩም።
ተመልከቱ፣ በቃ ሰውን ሁሉ ነው በቃ የቀየረው ይሄ ልጅ፣ ሰውን ሁሉ ነው ያሳበደው። በቃ የማይመለከተው ነገር ውስጥ ጥልቅ ብሎ ገብቶ ወይ ሐሰን
አለሁ።
ደግሞ እኮ በጣም የሚያስቀኝ ማለት ነው የልቡን ያደርስና ማለት ነው ልክ ሰው ሲመጣ ካላቀፍኩኝ የሚለው ነገር ከሀይሚም ጋር የተፈጠረው ነገር ይሄ ነው። ትዝ ይላችኋል።
ደህና ነሽ?
አለሁ። ባላገኘ ደስ ይለኝ ነበር።
ተመልከቱ።
ስልክ ለምን ደግሞ አታነሺው?
ስራህ ነዋ። ስራ ስልክ የሚያስነሳ አይደለም ሐሰን። የቪዲዮዎችህን comment ኦች ሳያቸው በጣም በጣም ነው በቃ ለአንተ የደነገጥኩልህ ማለት ነው። ሰውን ሁሉ ነው ስሜት ያደረግከው። ሶስተኛ ወገን ሆነክ ሰው ፍቅር ውስጥ መግባት አልነበረብህም ጭራሽ።
እሱ ምን ያደርግላል ማለት የኔ ማንሳት ለማንሳት ምን ይጠቅመዋል? ሲቀጥል ደግሞ ምን እያደረክ ነው ያለው?
ተናደሽ ነው የመጣሽው። አልለቀቀሽም ማለት ነው ንዴቱ አይደል?
የምን ንዴት? ስለምን ንዴት? ንዴት ምናምን እሱን ተውና እያደረክ ያለው ነገር ልክ ነው?
እኔ እንዲህ እንድታወሪኝ አይደለም እኮ የጠበቅኩሽ።
አይደለም፣ ልክ ነው እያደረጋችሁት ያላችሁት እያንዳንዳችሁ።
እሱማ ምን በሱ ቤት እኮ ልክ ነኝ ብሎ ነው የመጣው። እንግዲህ mic ና ካሜራ ይዞ ልክነቱን ሊያስረዳን ነው የመጣው ዛሬ እኮ።
ምንድን ነው ያልኩሽ?
ሲጀምር እኮ አንተ እንዴት ነው እያሰብክ ያለው?
ተናደሽ ከሆነ እንዳትመጪ ብዬሻለሁ።
እንዴት ሴት ልጅ በጥፊ ትመታለች እንዴ?
በእናትሽ ጠይቂልኝ። በቃ እንደዛ ሲያሳብደኝ የነበረው ነገር በጣም ብዙዎቻችሁ ለምንድን ነው በዚህ ደረጃ ስሜታዊ የሆንከው እያላችሁኝ ነበረ። እንዴ ማሂን በጥፊ ሲመታት ምን እንድል ነው የፈለጋችሁት? ቆይ ሴት ልጅ በጥፊ ትመታለች ወይ ብላ እየጠየቀችው ነው። መልሱን እንስማ።
የምን ሴት ልጅ?
ምን ማለት ነው?
ሴት ልጅ
ለምንድን ነው የመታሃት አንተ በጥፊ? እሷን ለምንድን ነው የመታሃት?
ለምንድን ነው የማልመታት?
ለምንድን ነው የምትመታት?
እንዴት አልመታትም እንዴ? እሷ እየሰራች ያለችው ስራ ልክ ነው?
ልክም ሆነ አልሆነ ሴት ልጅ ትመታለች።
ልክ ነው እሷ የምትሰራው ስራ።
ትመታለች ወይ?
ሴት ልጅ አትመታም።
ብትነካ ምን?
ቆይ ቆይ፣ አትመታም። ሴት ልጅ አትመታም።
ሴት ልጅ ሲጀመር አትነካም። ምን ሆነ ነው ሀሰን? አንተ እኮ እንደዚህ አይነት ሰው አይደለም። ሲጀመር እንዴት ነው ሴት ልጅን በጥፊ የምትመታው?
በጥፊ መምታቱ ብቻ እኮ አይደለም ማሂዬ እኔን እንደዚህ ያሳበደኝ፣ በዛ ደረጃ ሲያስፈራራት ሶስተኛ ሆኖ ፍቅራቸው ውስጥ መግባቱ ሳያንስ በዛ ደረጃ ሲቆጣ ሳየው በጣም ስሜት ያደርጎኝ ነበረ። አልዋሽም።
ሲጀመር ናችሁ ወይ?
ስታበድ ምን ስትል ዝም ማለት ነው?
ልክ ናችሁ? ይሄ ካሜራ የሚባል ነገር ከመጣ በኋላ አንተም እነሱም ልክ አይደላችሁም። ይሄ ካሜራ ሲጀመር አጥፋልኝ።
በጣም በጣም ትክክል ማሂ። በቃ ይሄ ካሜራ ከመጣ በኋላ እሱም ቻናሉን ለማሳደግ የማይመለከተው የሰው ፍቅር ውስጥ ጥልቅ ብሎ ሲፈተፍት አግኝተነዋል። እንግዲህ የእሱን ካሜራ ውሰጅልን በእናትሽ። እኔ አሁን አንቺ ከቻልሽ የእሱን ካሜራ ይዘሽልን ሂጂ። በቃ ሌላውን እኛ በምን ጨርሰው እንጨርሳለን። ብሩክና ሄሚ ይታረቃሉ። በቃ ብሩክና ሄሚን እንደምን ብለን እናስማማቸዋለን። አደራሽን እንደው ይሄን ካሜራ ይዘሽልኝ ሂጂ። ከዚህ የዚህ ልጅ ካሜራና mic ውሰጅልኝ።
እንዴ ህይወታችሁ ሙሉ በካሜራ የምታረጉት ጤነኛ ናችሁ ግን?
እሺ ተረጋጊ።
ምን የምታረገው?
ተረጋጊ አንዴ።
እና የእነሱን ነገር እዚህ ጋር መግባት ነበረበት።
አንቺም እኮ አሁን ይኸውልሽ አሁን አንቺ እንደ አንቺም እኮ ይኸው እንደ ሃይሚ እየሆንሽ ነው።
በውስጥ በጨረሳችሁ ነው አትችሉም ወይ በውስጥ? የምትጀምር ምንም ውስጥ አልገባም አያገባኝም ብዬ ነበር።
ይኸው እኮ እየሆንሽ ነው።
መታ ስላልቻልኩኝ ነው የመጣሁት።
እኔም በጥፊ ሲመታት ስላልቻልኩኝ ነው እንደዛ ስጮህ የነበረው። በጣም ብዙ ሰዎች comment ላይ ስለጻፋችሁልኝ ትንሽ ስለከነከነኝ ነው አሁን የኔን መጮህ በደንብ አጉልቼ እያሳየሁኝ ያለሁት።
የመታሁበት ምክንያት አለኝ። ታናሼ ናት፣ መታኋት፣ ተቆጣኋትኝ። ያ ነገር አስደብሮሽ ከሆነ አሹት፣ እንኳን አስደበረሽ።
እንደዛ ማለት ና እኔ መታኝ እንደዛ ከሆነ ምን ማለት ነው?
የለመደ ነው። ተይ ተይ፣ እንኳን እድል ሰተሽው ድሮም የተጋጋለ ስሜት ውስጥ ያለ ልጅ ነው እንዳይልሽ።
ምን አደረግሽ አንቺ? አንቺ እኮ ለእሷ እያገዝሽ ነው እንጂ።
ሴት ልጅ እህት፣ እናት፣ ሚስት ናት። እሺ እንዴት ትነካለህ ሴት ልጅ? አንተ እጅ እንዴት ታዞልህ ነው ሴት ልጅ የምትመታው?
አንቺ በሃይሚ ቦታ ብትሆኚ ብሩኬ ዝም ይልሻል?
ዝም ይለኛል አይደለም፣ ግን ቢያንስ respect ያስፈልጋል። መጨረስ ካለባችሁ እያንዳንዳችሁ ውስጥ ላይ
እራሷ ናት እኮ በካሜራ የጀመረችው። እሺ ስሜታዊ ሳትሆኚ እኔ ምንድን ነው ያጠፋሁት?
በቃ ምንም መናገር አይጠበቅብህም ነበር።
እንዲደብቅላት ነው የምፈልጊው? እንደዚህ ነው የምታስቢው?
ማንም ደብቅላት እኮ አላለህም። ደብቅላት አይደለም ያልንህ እኛ። በቃ ቢያንስ እሷ ከራሷ አፍ እንድትናገረውና ከእሷ አፍ እሱ እንዲሰማው ለማድረግ ለምን አልሞከርክም ነው እያለን ሁላችንም እየተሟገትን ያለ ነው። የማውራት ሱስና የመጨቃጨቅ ሱስ ኖሮብን አይደለም፣ ግን በቃ በምንም አይነት ተአምር ብሩኬና ሃይሚ እንዲለያዩ ስለማንፈልግ ነው እኛ።
እኔ ሲጀምር ያው ብሩክን ማግኘት ነው የምፈልገው ሲጀምር።
እንዴ ብሩክ አንቺ ጋር አለ ብለን እኮ ነው ስንጠብቅሽ የነበረው ማሂ። እንዴ ብሩክ
አላቅም አላቅም እንደምልክ አላቅም። ሃይሚን አናግራታለሁ። ብሩኬን በስነ ስርዓት አናግረው ነው ሲጀመር ስልክ እንዲደውል ንገረው። እሺ።
እንዴ አረ ቆይ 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 ማሂ፣ እሱም የት እንዳለ አያውቅም እኮ ይሄ ልጅ። እውነትም ካናዳ ገባ እንዴ?
እኔ ባገኘው እኔ ባገኘው አንቺን ጠራሻለሁ።
ነገሩን ሰላም አትጥራኝ ከፈለክሽ።
አረ ምን አይነት ጣጣ ውስጥ ገባን ወገን! አረ ምን አይነት ጣጣ ውስጥ ገባን እንዴ! ምንድን ነው እየተፈጠረ ያለው? ቆይ ሀይሚን ልታናገራት ሄደች እሷ። እሺ እሺ፣ እሰየው፣ እሱን ጥሩ። ብሩክ የት ነው ያለው? እባካችሁን ማንኛውንም አይነት ቪዲዮ ብሩክ የት እንዳለ የሚያሳይ ቪዲዮ ዩቲዩብ ላይ ካያችሁ እባካችሁን comment ላይ ንገሩኝ። ማለት በማንኛውም ሰዓት ልታዩ ትችላላችሁ። ያንን ቪዲዮ እንዳያችሁ ግን ኑና እባካችሁ comment ላይ ጻፉልኝ፣ እኔ ገብቼ የማየው ይሆናል። ብሩኬ ግን ባለህበት እግዚአብሔር እንግዲህ ሰላሙን ይላክልክ፣ ለሀይሚዬም እንደዚሁ። ለዛሬ የነበረኝ ቪዲዮ እንግዲህ ተመለከታችሁትን ይመስላል። እናንተም በጣም ብዙ ነገር እየተማራችሁበት እንደሆነ ምንም ጥርጥር የለኝም። ቤተሰቦች እስቲ comment ላይ ሀሳብ አስተያየቶቻችሁን ጻፉልኝ። ለዚህ ቻናል እስካሁን ቆይታችሁ አዲስ መሆን ስለሌለባችሁ subscribe እያደረጋችሁን የደውል ምልክቷን እየነካችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ ቪዲዮውን like እያደረጋችሁት እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁ ነው የዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።